ሐማስ ጋዛ በሚገኘው የእስራኤል ጦር ላይ 20 የሚደርሱ ሮኬቶችን ማስወንጨፉን ቢገልጽም እስራኤል ምንም ጉዳት አልደረሰብኝም ስትል አስተባብላለች። ከዚህ ጥቃት በኋላም ጦሯ በተለያዩ የፍልስጤም አቅጣጫዎች ዘመቻውን ቀጥሏል። የእስራኤል ተዋጊ ታንኮች ወደ ሰሜን ምዕራብ፣ ማዕከላዊና ደቡባዊ ጋዛንም በመቆጣጠር እየገሰገሱ ይገኛል። ጦሩ ወደ አካባቢው ያደረገው እንቅስቃሴ ሰብአዊ ጉዳትም እየፈጠረ ነው ተብሏል። ከጋዛ ሰሜን ምዕራብና ደቡባዊ አቅጣጫዎችን በማካለል እየገፋ ያለው የእስራኤል ጦር ዛሬ ደግሞ የጋዛ ምስራቃዊ አካባቢዎች መያዙን ተከትሎና ነዋሪዎች በአስቸኳይ ለቀው እንዲወጡ ትዕዛዝ ካስተላለፈ በኋላ በመቶዎች የሚቆጠሩ ፍልስጤማውያን ታካሚዎች ከህመማቸው ሳያገግሙ ወጥተዋል። በጋዛ የሚገኘው የጤና ጥበቃ ሚኒስቴር ግን የታካሚዎችን ቁጥር ማረጋገጥ እንዳልቻለ ነው የገለጸው። ጋዛ ውስጥ ባለው የአውሮፓ ሆስፒታልና በጋዛ ትልቋ ከተማ በሆነችው በካን ዩኒስ የስደተኛ መጠለያ ጣቢያዎች የሚገኙ ዜጎችም ለቀው እየወጡ መሆኑ ታይቷል። ለቃችሁ ውጡ የሚለው ትዕዛዝ የመጣው የእስራኤል ታንኮች በራፋህ፣ በጋዛ ሰርጥ በደቡብ በኩልና በሰሜን ጋዛ ሹጃያ ሰፈር ከባድ ውጊያ እያደረጉ መሆናቸውን ተከትሎ ነውም ተብሏል። በዚህ ጦርነት ስጋት የገባቸው ፍልስጤማውያን በፍርሃት ከቀያቸው እየወጡ እየተሰደዱ መሆኑም እየተነገረ ነው። የፍልስጤም የዜና ወኪል ዋፋ የሀገር ውስጥ ምንጮችን ጠቅሶ እንደዘገበው የእስራኤል ጦር የካን ዩኒስን ምስራቃዊ አካባቢዎች በከባድ መሳሪያ እየደበደበ መሆኑ ስጋት ፈጥሯል። የሕክምና ምንጮች እንደተናገሩት የሕክምና ቡድኖቹ ታካሚዎችንና የተጎዱ ሰዎችን ከጋዛ አውሮፓ ሆስፒታል ወደ ማዕከላዊ ካን ዩኒስ ወደሚገኘው ናስር ሆስፒታል ለማዛወር ጥረት እያደረጉ ቢሆንም የእስራኤል ጥቃት ከባድ በመሆኑ ሁኔታውን አስቸጋሪ አድርጎታል። እስራኤል ባለፈው ግንቦት ከ1 ሚሊዮን በላይ ፍልስጤማውያን ወደ ተጠለሉበት ራፋህ ያደረገችው ወታደራዊ ዘመቻ በዓለም አቀፉ የፍትህ ፍርድ ቤት የዘር ማጥፋት ወንጀል እንድትከሰስ ማድረጉም ይታወሳል። እንደ ፈረንጆቹ አቆጣጠር ጥቅምት 7 2023 የፍልስጤሙ ቡድን ሐማስ በእስራኤል ላይ ጥቃት ከፈጸመ በኋላ እስራኤል በወሰደችው ያልተገባ ምላሽ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፋጣኝ የተኩስ አቁም እንዲደረግ የጠየቀውን ውሳኔ በመተላለፍ ዓለም አቀፍ ውግዘት እንደገጠማት የቅርብ ጊዜ ትውስታ ቢሆንም ቴልአቪቭ አሁንም ጥቃቷን አጠናክራ ቀጥላለች። የእስራኤልና ሐማስ ጦርነት ከተጀመረ ወዲህ የ37,900 ሰዎች ሕይወት ሲያልፍ 87,060 የሚሆኑት ደግሞ መቁሰላቸውን ከጋዛ ሆስፒታል የሚወጡ ምንጮች ጠቁመዋል። በእስራኤል በኩል ደግሞ እስካሁን ድረስ በጋዛ የተገደሉ ወታደሮች ቁጥር 647 መድረሱን የእስራኤል ወታደራዊ ባለስልጣናት አስታውቀዋል።